ጤና ይስጥልኝ፣ እንደምን አድራችኋል የተከበራችሁ ተመልካቾቻችን። ከአማራ ቴሌቪዥን የማለዳው ሰዓት ዜናችን ተጀምሯል። ሀብታሙ አባው ነኝ፣ አብራችሁን ቆዩ። ወደ ቀዳሚው ዘገባ አልፋለሁ። በአሸባሪው የትህነግ ወራሪ ኃይል የተፈጸሙ ግፍና በደሎችን በታሪክ ሰንዶ በማስቀመጥ ሁሉም እንዲያውቀው ለማድረግ የኪነ ጥበብ ባለሙያዎች ኃላፊነታቸው መወጣት እንዳለባቸውም የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው ተናገሩ። ትህነግ የፈጸማቸውን ሰቆቃዎች የሚያሳይ በእውነተኛ ታሪክ ላይ የተመሰረተ ረመጥ ፊልም ተመርቆም ለእይታ በቅቷል። ባዘው መኮንን ተጨማሪ አለው።
የሽብርተኛውን ትህነግ ግፍና በደል የሚያሳይ በእውነተኛ ታሪክ ላይ የተመሰረተ ፊልም ተመርቆ ለእይታ በቅቷል። የፊልሙ ደራሲ ደረጀ ደበበ የፊልሙ አዘጋጆች በፖለቲካ አቋማቸው ምክንያት በህወሓት ያገዛዝ ዘመን እስር፣ ግፍና በደል እንደተፈጸመባቸው ገልጾ የሰብአዊ መብት ጥሰት የፈጸሙ አካላት በሕግ ተጠያቂ እንዲሆኑና መጥፎ ታሪካችን ድጋሜ እንዳይፈጸም ማድረግ የፊልሙ ዋና ዓላማ መሆኑን ተናግሯል።
ባለፉት 27 ዓመታት የተፈጸመውን የሰብአዊ መብት ጥሰትና ያስከተለውን ውጤት የሚያሳይ በአይነቱ የመጀመሪያ የሆነና በእውነተኛ ታሪክ ላይ የተመሰረተ ፊልም ዛሬ ያስመርቃል። ኢትዮጵያ የተቀበለቻቸውን ዓለም አቀፍ የሰብአዊ መብት ድንጋጌዎችን የጣሱ ግለሰቦች በሕግ ተጠያቂ እንዲሆኑ ለማድረግ፣ ሁለተኛ ካለፈው ስህተት በመማር እንዲህ ያለው ታሪክ የመብት ጥሰት እንዳይደገም ለማድረግና ብሔራዊ እርቅን ለማበረታታት፣ ሶስተኛ ከጭቆና አገዛዝ ለመላቀቅ ሲታገሉ ለነበሩ በሀገር ውስጥና በውጭ ለሚኖሩ ኢትዮጵያውያን መታሰቢያ እንዲሆን፣ አራተኛ ከፊልሙ ከሚገኘው ገቢ ላይ ለጀግናው ሀገር መከላከያ ሰራዊት፣ ለተፈናቀሉና ከሳውዲ አረቢያ በስደት ለተመለሱ ወገኖች ድጋፍ ለማድረግ ናቸው።
ፖለቲካና የዜጎች መብት ጥሰት ላይ ያተኮሩ ፊልሞች እኛ ሀገር ላይ ያልተለመዱ ናቸው ያሉት ፖለቲከኛ አቶ አንዳርጋቸው ጽጌ ረመጥ ፊልም የማይደፈረውን የዳሰሰ ሀገራዊ ፊልም ነው ብለዋል።
ባነሳው ጉዳይ አገራችን ውስጥ ከተለመዱት ሲኒማዎች፣ ፊልሞች በጣም የተለየ ነው። የተለየ የሚያደርገው በጣም ወሳኝ የሆነ ሀገራዊ ጉዳይ፣ የማይደፈር ከፖለቲካ ከሰብአዊ መብት ጥሰት ጋር የተያያዙ ጉዳዮች ማንሳቱ ነው። ማህበረሰቡን እያመሱ ባሉ ጉዳዮች ላይ አስተማሪ በሆን የተሻለ ማህበረሰብ በመፍጠር ሊያገለግሉ የሚችሉ ፊልሞች ላይ የሚያተኩር ብዙ ስራ በማይሰራበት ወቅት እንዲህ አይነት ፊልም መሰራቱ በጣም ተገቢም ትክክል ነው ብዬ ነው ማምነው። የኪነ ጥበብን ምንነት ባልረሳ መልኩ እስከሄደ ድረስ ምንም አይነት የህዝቡ ጉዳዮች የሲኒማ subject matter መሆን እንደሚችሉ ይህ ፊልም ያሳያል ብዬ ነው ማምነው። እንደውም አገራችን ትልልቅ ፊልም የሚወጣው ከህዝብ መከራና አሳር ጋር የተያያዙ፣ ከሀገር መሰረታዊ ጉዳዮች ጋር የተያያዙ ነጥቦችን ወስዶ ወደ ፊልም መቀየር ነው።
ፊልሙን መርቀው የከፈቱት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በትህነግ የአገዛዝ ዘመን የተፈጸሙ ግፍና በደሎችን በታሪክ ሰንዶ ለማስቀመጥና ሁሉም እንዲያውቀው ለማድረግ የፊልሙ ኢንዱስትሪ ብቻ ሳይሆን ሌሎች የኪነ ጥበብ ዘርፎችም ኃላፊነታቸውን መወጣት እንዳለባቸው ተናግረዋል።
ያለፍንበትን ነገር በተለይ ባለፈው 20 ምናምን ዓመት የነበረን መጥፎ ታሪክ በጣም አሰቃቂውን መደገም የሌለበትን ልጆቻችንም እኛም ማየትም መስራትም የሌለብንን ነገር ግን ይህንን ለሕዝባችን በማስተማር በመንገር ወደፊት እንዳንደግመው ለማድረግ እንደዚህ አይነት ነገሮች ተሰርተው መቅረብ አለባቸው። እነ ኦቴሎን እነ ማክቤዝን ወዘተ ማንረሳቸው ለምን እንደሆነ ይገባናል። በኪነ ጥበብ መልክ ስለቀረበልን ነው እንጂ ከነ ኦቴሎ ታሪክ በላይ ኢትዮጵያ ውስጥ በጣም ብዙ ታሪክ ተፈጽሟል። ግን ያንን ታሪካችንን በዚህ መልክ ስላላቀረብ ነው እኛም ረስተነዋል፣ ለዓለምም አልሰጠንም።
የኪነ ጥበቡ ማህበረሰብ በሁሉም ዘውጎች በፊልም ብቻ ሳይሆን በቲያትሩም፣ በሙዚቃውም፣ በድራማውም በሁሉም ዘውጎች ታሪካችንን በመቅረጽ በመሰነድ ለትውልዱ ማስተላለፍ ያስፈልጋል።
ፊልሙን ለተመልካች በማድረስ ከሀገር ውስጥ 50 ሚሊዮን ብር ከውጭ ደግሞ 2 ሚሊዮን ዶላር ለመሰብሰብ መታቀዱም ተነግሯል።
አሸባሪው የትህነግ ወራሪ ኃይል በጥንታዊው የጭና ተክለ ሃይማኖት ቤተ ክርስቲያን ላይ ጉዳትና ዘረፋ ፈጽሟል ሲሉ የቤተ ክርስቲያኑ አገልጋዮች ተናገሩ። ተዘግቶ የቆየው ይህ ቤተ ክርስቲያን አገልግሎት መስጠት ቢጀመርም ጥገና እንዲደረግለትና መጽሐፍቶች እንዲሟሉለት የቤተ ክርስቲያኗ አገልጋዮች ጠይቀዋል። ኃይሉ መላክ ዝርዝር አለው።
አሸባሪው የትህነግ ወራሪ ኃይል በሰሜን ጎንደር ዞን ዳባት ወረዳ በጭና ቀበሌ መሽጎ በነበረበት ወቅት ከሰብአዊ ጉዳት ባለፈ በተቋማት ላይ ጉዳት አድርሷል። በአጼ ይስሐቅ ዘመነ መንግስት እንደተቆረቆረ የሚነገርለት ጥንታዊው የጭና ተክለ ሃይማኖት ቤተክርስቲያን አገልጋዮቹንና ቅርሶቹን በአሸባሪው የትህነግ ወራሪ ኃይል አጥቷል።
በ25 ሌሊት መጥተው እንደተኛን አፈኑን። ያው ከዚያ እንደገቡ ካህናቶቹንም ገደሏቸው። ቤተ ክርስቲያኑንም ዙሪያውን ይዘው እዚህ የቆሻሻ መጣያ አድርገው ቤተ ክርስቲያኑን ያው ሃይማኖትን ለማጥፋት ሰውን ብቻ አይደለም ሃይማኖትን ጭምር አጥፍተዋል። ገበዙ ያው በአጠቃላይ ወደ 15 የሚሆኑ ቁልፎችን እንደያዘ የአመቱ ገቢ በሱ ላይ እንደያዘው የአመቱን ብሩንም እህሉንም ቁልፎቹንም እንደያዘ ገበዙን መጀመሪያ ገደሉት። ከዚያ ቀጥለው ሰበካ ጉባኤው ማን ይባላል በማለት በመጠየቅ የአንዱን ሰበካ ጉባኤ ምሽት የአስተዳዳሪውን ምሽት እስከ ሕፃኗ ገደሏት። ከብቶቹን እዚያው ቤት ውስጥ ገደሏቸው።
ቤተክርስቲያኑ ለ13 ቀናት ለምዕመኑ አገልግሎት ሳይሰጥ ቆይቷል። አሁን ላይ ግን ምንም እንኳ በውስጡ ያሉ ቅርሶች ቢዘረፉም አገልግሎት መስጠት ጀምሯል።
ያው እንግዲህ ዛሬ 13 ቀኑ ነው አገልግሎት ከተቋረጠ፣ 2 ሳምንት አልፎታል። አዎ በ25 ነው የጀመረው። በ25 ውጊያው ጀመረ። በ25 ይዞ እዚያ ይዞት ቤተክርስቲያኑ እንደተዘጋ ነው ያለ። የነበረውን ቁልፍ ገበዙ ይዞት ስለነበረ ያው የፊተኛው ቁልፍ ወድሟል። አሁን ለማስጀመር ያው የመጣው ህብረተሰባችን በጎንደርም በደባርቅም መጥቶ ያውና አሁን ቁልፉም እየተሰበረ ቁልፉን ሰብረው፣ ስለዚህ አዲስ ቁልፍ እየተካልን ነው ያለ ህብረተሰቡ።
ሊቀ ኅሩያን እስጢፋኖስ ጥፍጤ የሰሜን ጎንደር ዞን ሀገረ ስብከት ስራ አስኪያጅ እንደሚሉት አሸባሪው የትህነግ ወራሪ ኃይል ዋና ዓላማው እምነትን ማጥፋትና ቅርስን ማውደም ነው ይላሉ።
ይህ አሸባሪ ኃይል እንግዲህ በዞናችን አካባቢ በገባባቸው ቦታዎች በርካታ ቅርሶችን አውድሞብናል፣ ዘርፎብናል። ለምሳሌ እዚህ ጭና ተክለ ሃይማኖት ላይ ብራና መጻሕፍት ተወስደዋል፣ ዕቃ ቤት የነበሩ። እንደገና ደግሞ እህል ምእመኑ ያሰባሰበው እህል እቃ ቤት ነበር፣ ወስደውታል። የሚበሉትን በልተው የሚወስዱትን ወስደውታል። እንግዲህ የሚገርማችሁ ነገር ሰዎቹ ክርስቲያን ነው የሚመስሉት፣ ነገር ግን ክርስቲያን አይደሉም። ስራቸው፣ ተግባራቸው አጠቃላይ ቤተ ክርስቲያን ማለት ምእመናንና እግዚአብሔር የሚገናኙበት የእግዚአብሔር ማደሪያ የእግዚአብሔር ቦታ ነው፣ የሚጸለይበት ነው። እነሱ ግን ቤተ ክርስቲያኒቱን ካምፕ ነው ያደረጉብን። አሁን እዚህ አይታቸዋል። ዙሪያውን በሙሉ የነሱ መጠጊያ፣ የነሱ መሸሸጊያ፣ የነሱ መዋጊያ ነው ያደረጉት። መዋጊያ ብቻም አይደለም፣ ቤተክርስቲያኑን መተውታል። በሩ ተመትቷል። ቆርቆሮ ጥቅም ውጭ ሆኗል ቤተክርስቲያኑ። አጠቃላይ እንዳልኩት ንብረቶቹን ዘርፈዋል።
ቤተ ክርስቲያኑ ወድሟል፣ በውስጡ የያዛቸው መጽሐፍትም ተዘርፈዋልና በጋራ ርብርብ ድጋፍ ተደርጎ ይሟላ ዘንድ ቀሳውስቱ ጥሪ አቅርበዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ኃይሉ መላክ ከማይጠብሪ ግንባር።
በዋግኽምራ ብሔረሰብ አስተዳደር አሸባሪው የትህነግ ወራሪ ኃይል ሰርጎ በገባባቸው አካባቢዎች ከግማሽ ሚሊዮን በላይ ሕዝብ ተፈናቅሏል። በተፈናቀሉ የህብረተሰብ ክፍሎች ልክ ድጋፍ የማይደረግ ከሆነ ጉዳቱ የሰፋ እንደሚሆን የብሔረሰብ አስተዳደሩ ምክትል አስተዳዳሪ አቶ ተስፋዬ ገብሬ ተናግረዋል። በአሸባሪው ወራሪው ኃይል በተያዙ አካባቢዎችን ከሌሎች የጸጥታ አካላት ጋር በመተባበር ነፃ ለማውጣት እየታገሉ መሆኑንም ምክትል አስተዳደሩ አስረድተዋል። ትዝታ መኮንን ዝርዝር አላት።
አሸባሪው የትህነግ ወራሪ ኃይል የፌዴራል መንግስት የተናጠል ተኩስ አቁም ውሳኔ ጀምሮ በተለያዩ የአማራና የአፋር አካባቢዎች ሰርጎ በመግባት ንጹሐንን በጅምላ ገድሏል። ነዋሪዎች ቀያቸውን ለቀው እንዲፈናቀሉ አድርጓል። በዋግ ኽምራ ብሔረሰብ አስተዳደርም ሰርጎ በገባባቸው ወረዳዎች ከግማሽ ሚሊዮን በላይ ነዋሪዎች እንዲፈናቀሉ አድርጓል። በመንግስትና በግል ተቋማት ላይ ከፍተኛ ጉዳት ማድረሱን ከአማራ ሚዲያ ኮርፖሬሽን ጋር በስልክ ቆይታ ያደረጉት የዋግኽምራ ብሔረሰብ አስተዳደር ምክትል አስተዳዳሪ አቶ ተስፋዬ ገብሬ ተናግረዋል።
አሸባሪ ቡድን ብሔረሰብ አስተዳደሩ ለሁለተኛ ጊዜ ከያዘ በኋላ በጣም በርካታ የህብረተሰብ ቁጥር በሚባል ደረጃ ወደ ተለያዩ አካባቢዎች ተሰዶ የሚገኝበት ሁኔታ ነው ያለው። ቦታዎቹም በተለይ ዳህና ወረዳ ያሉ ቀበሌዎች እንደ ቀውዝባ፣ ጭላ፣ አምደ ወርቅ እና ሌሎች ወረዳዎች ላይ ወደ ዝቋላ ወረዳ፣ ሰሃላ ወረዳ አካባቢ ተሰዶ የሚገኝበት ሁኔታ ነው ያለው። ያው ከባህሪው ስንነሳ ባለፈውም በመጀመሪያ ነሐሴ 9 አካባቢ ገብቶ በነበረበት ወቅት እጅግ በጣም ከፍተኛ የሆነ የመንግስትና የግለሰብ ሀብትና ንብረትን የማውደም፣ የመዝረፍ፣ ጭኖ ወደ መቀሌ የመጫን እና የመውሰድ ሰፊ ስራ ሲሰራ ቆይቷል። በምንመለስበት ወቅት አጠቃላይ የመንግስት ሀብትና ንብረት almost የለም በሚባል ደረጃ ውድመት ደርሶበታል። አሁንም በዚህ 3 ቀን ያለን መረጃ ከባለፈው በከፋ መንገድ ከመንግስት ተቋማት ባለፈ በግለሰቦች ቤት እየገባ እጅግ በጣም ከፍተኛ የሆነ የሀብት ውድመትና ዘረፋ ስራ እያካሄደ ይገኛል።
በዋግኽምራ ብሔረሰብ አስተዳደር አሸባሪው የህወሓት ወራሪ ኃይል ሰርጎ በገባባቸው አካባቢዎች ተፈናቃዮች በየትምህርት ቤቱ በጊዜያዊ መጠለያ እንደሚገኙና በተፈናቀለው ልክ ድጋፍ የማያገኙ ከሆነ ከጦርነቱ በላይ ማህበረሰቡ ለከፋ ጉዳት እንደሚጋለጥ ነው የተናገሩት።
ጉዳት የደረሰባቸውና አካባቢያቸውና ቀያቸውን ለቀው ወጥተዋል ተብለው የሚታሰቡ ከ635,000 ህዝብ በላይ በተለያዩ አካባቢዎች ተፈናቅለው ይገኛሉ። አንደኛ የህብረተሰቡ የተፈናቀለውን የህብረተሰብ ክፍል ቁጥር ግምት ውስጥ ያስገባ የአልባሳት እርዳታ በከፍተኛ ሁኔታና በአጭር ጊዜ ውስጥ መቅረብ መቻል አለበት። አሁን ባለው ሁኔታ በስቶራችን ያን ያክል የተፈናቀለውን የህብረተሰብ ክፍል address ሊያደርግ የሚችል ሬሽን አለ ብሎ መውሰድ አይቻልምና ከነገ ጀምሮ የሚመለከታቸው መንግስታዊ ተቋማትም ድርጅቶችም ተፈናቃይ የህብረተሰብ ቁጥር ልክ እርዳታ መድረስ ካልቻለ በስተቀር በምግብ እጥረትም በተለያዩ የጤና ችግሮችም ይሄ የህብረተሰብ ክፍል በከፍተኛ ሁኔታ ሊጋለጥ እንደሚችልና በጣም በርከት ያለ ሞትም ሊያጋጥም እንደሚችል ግምት ውስጥ ያስገባ እገዛ በተለያየ አቅጣጫ ያስፈልገናል ብዬ አስባለሁ።
አሸባሪው የትህነግ ወራሪ ኃይል በብሔረሰብ አስተዳደሩ ጉዳት ቢያደርስም የአካባቢው የጸጥታ መዋቅር ከሌሎች መንግስታዊ የጸጥታ አካላት ጋር በመደራጀት አካባቢውን ነጻ ለማድረግ እየሰሩ እንደሆነ አቶ ተስፋዬ ገብሬ ተናግረዋል።
ያው የትህነግ ተላላኪ ተብሎ የሚታወቀው የአገው ሸንጎ ይህንን በሰፊው እየሄደበት ያለበት ሁኔታ አለ። ይህንን ቡድን ለማጥፋት መንግስት ትኩረት ሰጥቶ መስራት አለበት። እኛም ከዚህ አንጻር እድሜውን ባጭር እዛ ቦታ ላይ ለማስቀረት የአካባቢያችንን የጸጥታ መዋቅር ሚኒሻ፣ የፖሊስ ኃይል እና በጣም በርካታ ታጣቂ ወጣቶችን በማደራጀት አካባቢያችንን መጠበቅ አለብን የሚል የጋራ አቋም ይዘን እየተከላከልን የምንገኝበት ሁኔታ አለ። ከኛ አቅም በተጨማሪ ደግሞ የአማራ ልዩ ኃይል ሲጨመርበት እርግጠኛ ሆኖ መናገር የሚቻለው በአጭር ጊዜ ውስጥ ይህንን ኃይል እዛ አካባቢ አጥፍቶ በአካባቢው እየሰራ ያለውን ሴራ ማክሸፍና የህዝቡን የመቻቻል እሴት ጠብቆ ለማስቀጠል የሚያስችል እድል መፍጠር ይቻላል ማለት ነው።
በመራባቸው ዓመታት የአማራ ብሔር ተወላጅ የሰራዊት አባላት ላይ ተነግሮ የማያልቅ ግፍ ፈጽሟል። የዚህ ግፍ አንደኛው ማሳያ የክልሉ ተወላጆች በመከላከያ ሰራዊት ላይ የሚኖራቸው ተሳትፎ እንዲቀንስም ማድረግ ነው። ይህ ሴራ መስተካከል እንዳለበትና ነገ የተሻለ ውክልና ለማግኘት አሁን ላይ መከላከያን መቀላቀል ግድ እንደሚል በሰሜን ምዕራብ እዝ የሰራዊት ግንባታ ጽሑፍ ዝግጅት ቡድን መሪው ሌተናል ኮሎኔል ተስፋዬ ኤፍሬም ይመክራሉ። ግርማ ሞገስ።
የኢትዮጵያ መከላከያ በዘመናት ውስጥ መንግስታት በተቀያየሩ ቁጥር እሱ የሚያገለግለው ኢትዮጵያን ብቻ መሆኑን በሳት ተፈትኖ አረጋግጧል። በ1983 ትህነግ የኢትዮጵያን የመንግስት ስርዓት ሲቆጣጠር ጠንካራው የኢትዮጵያ ሰራዊት ተበትኖ ትህነግን የሚያገለግል አዲስ ሰራዊት ተሰራ። ሀገሬን የሚለው የሞት፣ የስደትና የመበታተን እጣ ገጠመው። መከላከያ እንዲጠላና ጥቂት የበላዮች ደግሞ የስርዓቱ አገልጋይ እንዲሆኑ ተደረገ።
አድራጊ ፈጣሪው አንድ ስብስብ ብቻ የሆነበትን ተቋም የኔ ነው ብሎ ሊቀበል የሚችል ኢትዮጵያዊ ሊኖር አይችልም። ትህነግ የሰራው ግፍ አማራን አግልሎታል የሚባለው ነገር ምንም ጥያቄ የለውም። ትህነግ የሰራው ግፍ ሁሉንም ኢትዮጵያዊ ገሏል ወይም ደግሞ አምክኗል። በጣም በከፍተኛ ደረጃ ከጨዋታ ውጭ እንዲሆኑ ወይም ደግሞ psychological ጥቃት አድርሶባቸዋል።
በተለይ ግምገማ በሚል ሰበብ የአማራ ብሔር የሆኑ የመከላከያ ሰራዊት አባላት ከመስመራዊ መኮንኖች እስከ ጀነራል ድረስ በርካቶች ተሰናበቱ። ፍትህ መጽሔት በቅርቡ ባወጣው መረጃ 13 ጀነራሎች፣ 45 ኮሎኔሎች፣ ከ250 በላይ ሻለቆችና 30 ሺህ የሚደርሱ መስመራዊ መኮንኖችና መሰረታዊ ወታደሮች እንዲሰናበቱ ትህነግ ሰርቷል። በተለይ የኢትዮጵያዊነትን መንፈስ አጥብቆ የሚፈራው ትህነግ በጎ ያሰበን በሙሉ አሳዷል።
ይህ ጸረ ኢትዮጵያ የሆነ ስብስብ ኢትዮጵያን ለማጥፋት ከሚጠቀምባቸው ነገሮች አንዱ የኢትዮጵያዊነት መንፈስ ያላቸውን በሙሉ ስለ አንድነት፣ ስለ ህብረት፣ ስለ ፍትህ፣ ስለ እኩል ተጠቃሚነት የሚያነሳን ሰው እና ብሔረሰብ በሙሉ ማጥፋት ነው የሚፈልገው። እንደዚህ አይነቱን ሰው በሙሉ ደግሞ አማራ ብሎ ነው የሚወስደው።
አሁን ላይ በጠቅላይ ሚኒስትሩ ጥሪና በህልውና ዘመቻው ምክንያት የመከላከያ ሰራዊቱን የሚቀላቀለው ወጣት ቁጥር እየጨመረ መጥቷል። አማራ ክልል ላይ ያለው ነገር ግን ከሚጠበቀው በታች ነው የሚሉት ሌተናል ኮሎኔል ተስፋዬ ኤፍሬም ባለፈው መቆዘም ከዓመታት በኋላ ዋጋ ያስከፍላል ይላሉ።
በባለፈው ነገር እንደዛ ሆኗልና ሌሎቹ አሁንም እንደዛ ነው ብሎ ማሰብ ይሄ ምን ሊባል እንደሚችል አላውቅም። ይሄ በጣም ከየዋህነት የሚዘል ይመስለኛል። እንደገና ደግሞ ይሄ እረኛ ቢቆጣ ምሳው እራት ይሆነዋል በሚል ተረት የሚዘባበትበት ነገር አይደለም። ዛሬ ካልገባ ከ5 ዓመት በኋላ የኔ የምትለው ሰው እዛ አይኖርም። በነገራችን ላይ አማራ ክልል ላይ ትንሽ ይበዛ ካልሆነ በስተቀር በኦሮሚያም ሆነ በሌላ አካባቢ በቂ ሰው እና በሚገባው ልክ ገብቷል ብዬ አላምንም። ምክንያቱም ሁሉም ኢትዮጵያውያን በዚህ ተቋም ውስጥ የተሻለ ውክልና፣ ጥሩ ውክልና ኑሯቸው ሰልጥነው ብቁ ሆነው ሀገራቸውን መከላከል አለባቸው የሚል የመንግስት አቋም አለ አይደለም? የህዝቡን ፍላጎት ይሄ ነው። ይህንን ፍላጎት ተከትሎ ወደዛ መግባት ግን ያስፈልጋል። ስለባለፈ ያለፈን ታሪክ ትማርበታለህ እንጂ ይዘህ ዛሬም ያ ነው ሊሆን የሚችለው፣ ወደፊትም ያ ነው የሚችለው የሞይ ዘፈን አባይ አይነት ነገር ነው። ስለዚህ መበርታት ያስፈልጋል። ወደ ሰራዊት መግባት ምርጫ ሳይሆን የግዴታ የህልውና ጉዳይ ነው።
ነገ ላይ የሚፈጠሩት ጀነራሎችና መኮንኖች አሁን ላይ መሰረታዊ ወታደርን መቀላቀል እንዳለባቸውም አጽንኦት ሰጥተዋል። ሌተናል ኮሎኔሉ
Engineering የሚማር ሰው ወይም engineering ዝንባሌውና ፍቅሩ ያለው ሰው፣ ፍላጎቱ ያለው ሰው አሁን በ engineering faculty ውስጥ እዛ ኮሌጅ ውስጥ aeronautical engineering የሚባል አለ፣ የ chemical engineering የሚባል አለ፣ armament engineering የሚባል አለ፣ የ production engineering የሚባል አለ፣ electrical፣ electronics፣ ኮምፒውተርና የ information technology እነዚህንና ብዙ ያልጠቀስኳቸውን በመጀመሪያ ዲግሪ፣ በሁለተኛ ዲግሪና በሶስተኛ ዲግሪ ደረጃ ያስተምራል መከላከያ። ኢንጂነር፣ ዶክተር፣ ኮሎኔል የሚባሉ ሰዎች ስፍር ቁጥር የላቸውም።
በስራ አጥነት ከሚታወቁ ከሰሃራ በታች ካሉ የአፍሪካ ሀገራት መካከል ተጠቃሽ በሆነችው ኢትዮጵያ በመከላከያ ውስጥ ላሉ ተቋማት ግብዓት ለመሆን ዛሬ መሰረታዊ ወታደር መሆን ያስፈልጋል።
ከተራ የስራ እድል ፈጠራ በላይ አላማው ትልቅ ነው። ከዛ የሚገኘው እውቀት ትልቅ ነው። እዛ በገቡ ቁጥር ትልልቅ ደረጃ ይደረሳል። ወታደር ሆኖ የገባው እኮ ጄኔራል ይሆናለሁ ብሎ እያሰበ ከሄደ ጄኔራል ይሆናል። በተቋሙ ውስጥ ያሉትን መመሪያና ደንቦች፣ ህጎች፣ አፈጻጸሞች በትክክል እያከናወነ የተሻለ የስራ አፈጻጸም እያረጋገጠ በሄደ ቁጥር
ኢትዮጵያችን ከነሙሉ ክብሯ ለቀጣዩ ትውልድ ለማስረከብ ወጣቶች ሀገራችሁን አስከብሩ የወታደሩ የመዝጊያ መልእክት ነው።
ይሄ ተቋም የእናንተ ነው። በዚህ ተቋም ውስጥ ራሳችሁን አብቅታችሁ ሀገራችሁን ከሚገጥማት አደጋ ሁሉ ለመታደግ እና ራሳችሁም ደግሞ በትክክለኛው ቦታ ላይ ለመሆን ትልቅ እድል ነውና እዚህ ላይ ግራ ቀኝ አትበሉ፣ ወደዚህ ግቡ እላለሁ። በተለይ ደግሞ ከፍተኛ መሳሳትና የግብአት እጥረት የታዘብኩበት የአማራ ወጣት መግባት መቻል አለበት፣ ቃል በቃል ማለት ነው።
የባህር ዳር ከተማ አስተዳደር ወጣቶች የሀገር አለኝታ የሆነውን የሀገር መከላከያ ሰራዊት በስፋት የተቀላቀሉ መሆናቸውን የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ዶክተር ድህረስ ሳህሉ ተናገሩ። የሀገራቸውን አንድነትና ሰላም ለማረጋገጥ የአባቶቻቸውን ወኔና ጀግንነት በማንገብ ወደ ሀገር መከላከያ ሰራዊት መቀላቀላቸውንም ምልምል የባህር ዳር ከተማ ወጣቶች ተናግረዋል። ካሳው መንጌ።
ኢትዮጵያ ታፍራና ተከብራ እንድትኖር ደሙን በማፍሰስ አጥንቱን በመከስከስ ኢትዮጵያን ከውጭና ከውስጥ ጠላቶቿ ጠብቆ የሚያኖር የሀገር ዋልታ የሀገር መከላከያ ሰራዊት ከሀገሬ በፊት እኔን የሚለውና በብዙ ታሪካዊ ጀብዶች የታጀበው የኢትዮጵያ መከላከያ ሰራዊት ምንም እንኳ ጠላቶቿ ከውስጥና ከውጭ ቢበዙም ኢትዮጵያን ከነ ክብሯ አስጠብቆ ለመኖር ታላቅ ጀግነት በመፈጸም የምንጊዜም የኢትዮጵያና የኢትዮጵያውያን ዘብ መሆኑን እያስመሰከረ ይገኛል። በአሁኑ ወቅት ከሃዲዎቹ የትህነግ አሸባሪ ቡድኖች ኢትዮጵያን ለማፍረስና አማራንም እንደ ሕዝብ ለማጥፋት በተለያዩ አካባቢዎች ወረራ ቢፈጽሙም በጀግናው የሀገር መከላከያ ሰራዊትና የአማራ ልዩ ኃይል እንዲሁም ሌሎች የጸጥታ ኃይሎች እየተደመሰሰ ይገኛል። ታዲያ ይህን የሀገር ዋልታ የሆነውን የሀገር መከላከያ ተቋም በመቀላቀል ከአባቶቻቸው የተቀበሉትን ሀገርን የመጠበቅ አደራ ለመወጣት የባህር ዳር ከተማ አስተዳደር ወጣቶች በወኔና በቁጭት ወደ መከላከያ ሰራዊት እየተመሙ ይገኛሉ።
ካሁን በፊት አያቴም በቃ በብዙ ነገሮች በቃ አርበኛ ነበረ እና እኔም ከሱ ያገኘሁትን ጋሻ ይዤ ነው መነሳት አለብኝ፣ እኔም ለሀገሬ ብዬ ነው ወደዚህ ልገባ የቻልሁት።
በጣም እድለኛ ነኝ ብዬ ነው የምገምተው። መከላከያ ስቀላቀል እኔ አሁን ባለሁበት አሁን በምልምል እየተመለመልኩ ባለሁበት ሰዓት ራሱ ስሜቴ በጣም over ነው። በጣም ደስ እያለኝ ነው ያለ። ብዙ ሙያ አለ መከላከያ ውስጥ።
መከላከያ ማለት ያው ከአሁን በፊት ስሰማው በጣምና በጣም ስሜታዊ ይሆን ነበር። ምክንያቱም አገር ድንበር አስጠባቂና ሀገራችን ከውጭ ወረራና እንዲሁም ከተለያዩ እንትኖች ሀገራችን አስጠብቆልን የሚቆይ መከላከያ እንደሆነ እንረዳ ነበረ። ስለዚህ እኛ አሁን የመጣ ነው ያው በቃ እንደነሱ ለመቀላቀልና ሀገራችን ከውጭ ወረራ እና ከአሸባሪው ህወሓት እንትን ነፃ ለማድረግ ነው የመጣ ነው።
ምልምል ወጣቶቹ እንደሚሉት ታዲያ የሀገር መከላከያ ሰራዊትን መቀላቀል ታላቅ ክብርና ጀግንነት ነው። በመሆኑም ሁሉም ወጣቶች ይህን ተቋም በመቀላቀል የኢትዮጵያን ሰላምና ነጻነቷን በማረጋገጥ በማይናወጥ ጽኑ የሰላምና የዲሞክራሲ ምሰሶ ላይ መገንባት ይገባል ይላሉ።
ሁሉም ሰው ለሀገሩ መቆም አለበት። እኔ የማስተላልፈው መልእክት ሁሉም ሰው ለሀገሩ መቆም አለበት። በቃ ለሀገሩ ያልቆመ ሰው ከጁንታ እንዳልተናነሰ ነው የሚቆጠረው።
አሁን ስራ የለም ስራ የለም ይላል ሰው ማህበረሰቡ ሲሰሙ፣ ግን መከላከያ ተመዝገብ ሲባል የሚፈራ አለ። መከላከያ ስራ እንደሆነም ብዙም ግንዛቤ የሌለው ሰው ማህበረሰብ አለ። መከላከያ ግን ትልቅ ስራ ምድን ነው ብዬ ነው የማስበው። ሀገርንም አስከብሮ ራሱንም ተከብሮ የሚኖርበት ነው።
የድሮ አባቶቻችንና የድሮ እነ አጤ ቴዎድሮስ እነ በላይ ዘለቀ እነሱ ያሳለፉትን ታሪክ ማውራት ሳይሆን እኛም እንደነሱ እንድንነሳ መሆን አለብን ብለን የመጣ ነው።
የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ በበኩላቸው አሸባሪው የትህነግ ወራሪ ኃይል በአማራ ሕዝብ ላይ እየፈጸመ ያለው ወረራና የዘር ማጥፋት ወንጀል ወጣቶቹን በእልህና በቁጭት ይህን ኃይል ለመደምሰስ ወደማይናወጠውና የሀገር ዘብ ወደሆነው የሀገር መከላከያ ሰራዊት ከዚህ በፊት ባልተለመደ መንገድ እየተቀላቀሉ ነው ብለዋል።
ህብረተሰብ ውስጥ የተፈጠረው ስሜት የእልህ የቁጭት እና ታላቅ ወኔ ነው የተፈጠረው። ወራሪው ትህነግ የፈጸመብንን ወረራ የአማራን ህዝብ ridicule ለማድረግ የአማራን ህዝብ ለማዋረድ ሆን ብሎ የተነሳ ኃይል ስለሆነ ማንም ይህንን ውርደት መስማት ማየትም አይፈልግም። ለዚህም ነው ህብረተሰቡ በቁጭት እኛ አመራሮች ብዙ ጊዜ ከህብረተሰቡ ጋር ሰፋ ያለ ውይይት አካሂደናል። በርካታ ውይይቶች። ከዛ በኋላ ወደ ተግባር ነው የገባ ነው። ለሀገራችሁ አንድነት፣ ለሰላም፣ ለአማራ ህዝብ ክብር ስትሉ ዝመቱ አልናቸው። ይሄው በምታየው መንገድ ተነቃንቆ ወጥቷል።
የባህር ዳር ከተማ አስተዳደር የሰላምና የህዝብ ደህንነት መምሪያ ኃላፊ ኮሎኔል አብይ አምበል በከተማ አስተዳደሩ በሁሉም ክፍለ ከተሞች ያሉ ወጣቶች የሀገራቸውን ሰላም ለማረጋገጥ በተፈጠረላቸው ግንዛቤ ወደ መከላከያ ሰራዊት እየተቀላቀሉ ነው ብለዋል።
ጠላትን ሙሉ በሙሉ ለመደምሰስና ለማጥፋት እንዲያስችል የህዝቡ እንቅስቃሴ እንዳለ ሆኖ በተለይ መከላከያ ሰራዊቱን ለማጠናከርና ለመገንባት እና ከፍተኛ የሆነ ስራ ለመስራት የተለያዩ ስራዎችን ምዝገባ የወጣቱ ምዝገባ እያደረግን ቆይተናል። በዚህ ላይ ወጣቱ በገፍ ነው እየገባ ያለ። እንደምናየው በአሁኑ ሰዓት የቅድመ ምርመራ እና የ medical ምርመራ እየወሰደ ይገኛል። በዚህ ላይ ወጣቱ ደስተኛ ነው።
መከላከያ ሰራዊትን ለማጠናከር ወጣቶችን የመመልመል ስራውም ወደፊት ተጠናክሮ እንደሚቀጥልም ዶክተር ድረስ ተናግረዋል።
ሀገርን ከማስከበር አልፎ ለሌሎች ጎረቤት ሀገራት፣ ለሌሎች ለአፍሪካ ተምሳሌት ተስፋ የሆነ ሰራዊት የመገንባት እቅድ አቅዶ ስለሆነ መንግስት እየሰራ ያለው ይህንን አጠናክረን እንቀጥላለን። የማሰልጠኛ ተቋሞቻችን አሁን በሙሉ ሙሉ ናቸው። ይቀጥላል። እየተመረቁ ሲወጡ ይቀጥላል። እየተመረቁ ሲወጡ ይቀጥላል። በሰፊው እንሄድበታለን።
በአሸባሪው የትህነግ ወራሪ ኃይል ምክንያት ነፍሰ ጡር እናቶች ከቤታቸው ተፈናቅለው በጫካ በመውለድ የከፋ ችግር ደርሶባቸዋል። ከነኚህ የችግሩ ሰለባዎች መካከል በሰሜን ወሎ ዞን መቄት ወረዳ አንዲት በጫካ የወለደችን እናት ዘጋቢያችን በቀለ ተሾመ አነጋግሮ ተከታዩን ዘገባ አድርሶናል።
አሸባሪው የትህነግ ወራሪ ኃይል በአማራ ሕዝብ ላይ ዘመን የማይሽረው ትውልድ ይቅር የማይለው ግፍና በደል ፈጽሟል፣ እየፈጸመም ይገኛል። ነፍሰ ጡሮች እንኳን በወግ በማዕረግ እንዳይገላገሉ ከሞቀ ቤታቸው ወጥተው ወደ ጫካ እንዲሰደዱ አድርጓቸዋል። ወይዘሮ ትዕግስት ያለው ትባላለች። በሰሜን ወሎ ዞን መቄት ወረዳ ደብረ ዘቢጥ ከተማ ነዋሪ ናት። ወይዘሮ ትዕግስት ሁለተኛ ልጇን ልትወልድ የወር ዕድሜ ቀርቷታል። ሕክምናዋንም በቀጠሯ መሰረት እየተከታተለች ነው። የምትታረስበት እህል ውሃም በወግ በማዕረግ ተዘጋጅቶ ተቀምጧል። በዚህ ሁኔታ እያለች ነበር ወራሪውና ዘራፊው ኃይል እንዳሸን ሳይታሰብ በከተማቸው የፈላው። በዚህ ጊዜ ወይዘሮ ትዕግስት በድንጋጤ የለበሰችውን ብቻ ይዛ ከእናቷ ጋር የ8 ወር ነፍሰ ጡር ሆና ወደ ጫካ የሸሸችው። በጫካ እያለች ምጥ መጣ፣ ምድርም ጠበበቻት። ጭንቀት ሆነ፣ የምትይዘው የምትጨብጠው አጣች። በአሳር በመከራ ያለማንም አጋዥ በፈጣሪዋ ቸርነት ልጇን በጫካ ተገላገለች።
ነፍሰ ጡር ነበርኩኝ ከዚህ ጋር ሳለሁ ማለት ነው። ከዛ እየኖርን እንዳለ ጦርነት መጣሉን። ከዛ ሲሉነ ተነስተን ውሀድ ነው ወደ ሽሽት ሽሽት ሄደን ከዛ ካለንበት ቦታ ሁነን ከዛው ኖር ነው። ምጥ መጣ፣ ታመምኩ። ከዛው ጫካ ውስጥ እንዳለ እናቴ አዋለደችኝ። ከዛ እናቴ ታቀፈቻት። ከዛ እኔም ታመምኩኝ። እናቴ ናት ያዘ ይውጣ ነው በቃ በራሴ ወለድኩኝ። የራሴ ልብስ ግፍፍ አድርጌ በራሴ ልብስ ብቻ ነው ያዝኩ። የሚበላ ምናምን የለ አይደል? ከዛ ዝም ብላ ወተት ምናምን ነበር። ያንን ወተት ዝም ብላ ጥሬ ወተት እየሰጠችኝ አሁን እንደ ገበረድሽ ወደዚህ መጣ። አሀ እንደ የወለዱ በጫካ ምናምን በዛ በቆሎ ምናምን ሞልቷል።
ወራሪውና ዘራፊው ኃይል በወገን ጦር ተባሮ ከደብረ ዘቢጥ ከተማ ሲወጣ ወይዘሮ ትዕግስት በወለደች በስድስተኛ ቀኗ ከእናቷ ጋር ልጇን አቅፋ በእግሯ የ4 ሰዓት መንገድ ተጉዛ ወደ ቤቷ ተመለሰች። ከቤት ሲገቡም ያለ አራስነቷ ተብሎ የተዘጋጀው እህል ውሃ ሳይቀር በዘራፊው ኃይል ተወስዶ ባዶ ቤት አገኙም።
ይህ ጉምጠጥ የሚባለው ታመምኩኝ ታመምኩኝ። አሁን ጥሬ ወተት ይሻላል እያሉ ጥሬ ወተት ያመጡልኛል። እዚያ ያንን ጥሬ ወተት ስጠጣ ትንሽ እየለውጥ አገኘ። ከወለድኩ ወዲህ 9 8 ቀን 8 ቀን ማለት ነው የታመምኩት። በቃ ያችን የያዝናት እያተናተን እንበላለን። ብርዱንም በቃ ልብስ ለምናምን አልያዝነው፣ የለበስናት እና ያዝነው የለበስናት እቃውን ሁላ ምኑን ሁላ ወሳስደውታል። ምንም እቃ የለም። መደርደሪያውን ሁላ ፈተው እንደገና ሁላቸው ሰጥረው ትዳር።
ወራሪውና ዘራፊው ኃይል ጤና ጣቢያውን ሁሉ ዘርፎት በመሄዱ ወይዘሮ ትዕግስትን ጨምሮ የከተማዋ ነዋሪዎች ሕክምና ማግኘት አይችሉም። ስለሆነም ባለሀብቶች፣ መንግስትም ሆነ መንግስታዊ ያልሆኑ ተቋማት ተባብረው የጤና ተቋማትንና ሌሎች የአገልግሎት መስጫ ተቋማት ወደ ስራ እንዲመለሱላቸው ወይዘሮ ትዕግስት ጠይቃለች።
ወደ ስራ መመለስ አለበት። በጣም ተጎድተን ያለነው በተለይ ጤና ጣቢያው፣ ሌላ ሌላ ውስጥ ቀስ ቢልም ችግር የለም። ጤና ጣቢያው ግን አሁን ካታመምኩኝ ከዚህ ሆኖ እንጂ የምሞተው ከየት እሄዳለሁ?
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከደብረ ዘቢጥ ግንባር።
የምዕራብ ጎንደር ዞን ገዳማትና አድባራት ሰበካ ጉባኤ ለሕልውና ዘመቻው ከ500 ሺህ ብር በላይ ድጋፍ በማድረግ የበኩላቸውን አስተዋጽኦ አበረከቱ። ድጋፉ ግንባር ለሚፋለመው የሀገር መከላከያ ሰራዊት፣ ለልዩ ኃይልና ሚሊሻ የሚውል ሲሆን ሀገረ ስብከቱ የዞኑ ከፍተኛ የስራ ኃላፊዎች በተገኙበትም አስረክቧል። ቴዎድሮስ ደሴ ዝርዝር አለው።
አሸባሪውን ወራሪ ቡድን ለመደምሰስ ግንባር ለሚፋለመው የወገን ጦር የእምነት ተቋማት የሀብት ድጋፍ እያደረጉ ይገኛሉ። የምዕራብ ጎንደር ዞን ሀገረ ስብከት ገዳማትና አድባራትም ለህልውና ዘመቻው ከ500 ሺህ ብር በላይ ድጋፍ አድርገዋል። የምዕራብ ጎንደር ዞን ሀገረ ስብከት ዋና ስራ አስኪያጅ በትረ ትጉሃን ዘርዓ ዳዊት ኃይሉ በዞኑ የሚገኙ ገዳማትና አድባራት ሰበካ ጉባኤ እንዲሁም የወረዳ ቤተ ክህነት ጽሕፈት ቤቶች በጋራ ከ500 ሺህ ብር በላይ የሚገመት 21 ሰንጋዎች ድጋፍ ማድረጋቸውን ተናግረዋል።
የወረዳ ቤተ ክህነት ጽሕፈት ቤቶችን በማስተባበር፣ በስሩ ያሉትን ገዳማትና አድባራት ሰበካ ጉባኤ ጽሕፈት ቤት በማስተባበር ግምቱ ከ500 ሺህ ብር በላይ የሆነ በድምሩ 21 ከብቶችን ገዝተን በዞናችን ግንባር ለሚገኙት፣ ጸጥታ እያስከበሩ ለሚገኙት የሀገራችን የመከላከያ ሰራዊትና ለክልላችን ልዩ ኃይል፣ ለልዩ ልዩ የጸጥታ አካላት በዓል መዋያ በዞኑ አስተዳደር አማካኝነት በየግንባሩ ተደራሽ እንዲሆን በማለት ቤተክርስቲያናችን በሀገረ ስብከቱ አስተባባሪነትና ራሱ ሀገረ ስብከቱ የሚከፈለውን ዋጋ ግምት በማድረግ ይሄንን ነገር አድርገናል።
የኢትዮጵያን የብስራት ትንሣኤ ለማረጋገጥ ቤተ ክርስቲያኗ ድጋፏ ይቀጥላል ነው ያሉት በትረ ትጉሃን ዘርዓ ዳዊት ኃይሉ።
ቤተ ክርስቲያናችን በማንኛውም ዘርፈ ብዙ አገልግሎት ባለፈው ዘመን የደረሰውን ፈተና ማገዝ ባለባት አግባብ እያገዘች መጥታለች። ወደፊትም ታግዛለች። ቤተ ክርስቲያኗን ስንወድ ኢትዮጵያን እንወዳለን። ኢትዮጵያና ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአንድ ሳንቲም ገጽታ ናቸው። ስለዚህ ወደፊትም ቤተ ክርስቲያናችን የኢትዮጵያን ትንሣኤ ብስራት የአንበሳውን ድርሻ ይዛ ትሰራለች።
ከሀገረ ስብከቱ ሰንጋዎችን የተረከቡት የስምንተኛ ሜካናይዝድ ክፍለ ጦር ምክትል አዛዥ ኮሎኔል አያሌው ተሾመና በምዕራብ ጎንደር ዞን 23ኛ ክፍለ ጦር የበላይ ብርጌድ አባል ሳጅን ወርቁ አራጌ ለተደረገላቸው ድጋፍ ምስጋና አቅርበዋል።
የአካባቢ ማህበረሰብ ያለውን አሰባስቦ አቀባበል ያደረገልን፣ በርከት ያሉ ያልተቋረጠ ድጋፉን ያደረገልን ህዝብ ነው። ቤተ ክህነት በሰላም መኖር የሚችለው አገር ሲኖር ነው ከሚለው መርህ ተነስተው ከግማሽ ሚሊዮን ብር በላይ በማዋጣት ላደረጉልን ድጋፍ ትልቅ አክብሮት፣ ትልቅ ምስጋና እንሰጣለን።
ሀገረ ስብከት ቤተ ክርስቲያን እጅግ በጣም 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 በበላይ ብርጌድ ስም በጣም አመሰግናለሁ። እጅግ በጣም 500,000 ለሰራዊቱ፣ ለመከላከያና ለልዩ ኃይል፣ ለሚኒሻው ተብሎ ይህንን የመጀመሪያ ነው እንግዲህ በአሁኑ ወቅት እዚህ የተደረገልን፣ ለኛ በጣም ትልቅ ስንቅ ነው የሆነን።
በርክክቡ የተገኙት የምዕራብ ጎንደር ዞን ጤና መምሪያ ኃላፊ ሲስተር ክሽን ወርቄ ሀገረ ስብከቱ ከሕግ ማስከበር ዘመቻው እስከ ህልውና ማስከበር ዘመቻው ላደረገው ድጋፍ ሊመሰገን ይገባል ብለዋል።
ሀገረ ስብከቱ በሚገባ ነው ለሕግ ማስከበሩ በገንዘብም በአካልም አስፈላጊውን ነገር ከመንግስት ጎን ሆኖ ሲያግዘን የነበር ማለት ነው። ዛሬ ደግሞ በህልውና ዘመቻው ከሀሳብ ጀምሮ በጣም ብዙ ነገሮችን ነው እየደገፉ ነው ያለ። እንግዲህ ያላቸው እሳቤ አስፈላጊውን ነገር ቤተክርስቲያኗ በምትፈቅደው እና አሰራሩ በሚፈቅደው በእነሱ ሕግ መሰረት እኛን ለማገዝ ዝግጁ መሆናችን ነው። ከጎናችን ነው እያበረታቱ እያጠናከሩ ወደ 21 ከብትና በገንዘብ ሲተመን ደግሞ ከግማሽ ሚሊዮን ብር በላይ ነውና ድጋፉ በራሱ ለሰራዊታችን ግንባር ላለው ለመከላከያ ሰራዊታችን፣ ለልዩ ኃይላችን።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ቴዎድሮስ ደሴ ገንደዋ።
አሸባሪው የትህነግ ወራሪ ቡድን ለመደምሰስ በግንባር ለተሰለፈው ኃይል የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ በኦሮሞ ብሔረሰብ አስተዳደር የከሚሴ ከተማ ነዋሪዎች ተናገሩ። ነዋሪዎቹ የዘማች ቤተሰቦችን አረም አርመናል፣ ትግሉ እስኪጠናቀቅ ድረስም ግንባር ድረስ ሄደው ለመፋለም ዝግጁ መሆናቸውን ተናግረዋል። ይማም ኢብራሂም ተጨማሪውን ይዟል።
አሸባሪውና ወራሪውን የትህነግ ቡድን ለማጥፋት በሚደረገው ትግል በግንባር ሀገርን ለማዳን ለሚፋለሙ ጀግኖች ሁሉን አቀፍ ድጋፍ እየተደረገ መሆኑ ይታወቃል። በኦሮሞ ብሔረሰብ አስተዳደር በከሚሴ ከተማ ቃጩር ቀበሌ የዘማች ቤተሰብ አረም ታርሟል። በዘማች ቤተሰብ አረም ላይ የተገኙ የቀበሌው ነዋሪዎች ለዘማች ቤተሰቦች የሚያደርጉት ድጋፍ ተጠናክሮ እንደሚቀጥል በመግለጽ ሽብርተኛውን ቡድን ለመደምሰስ በሚደረገው ትግል እስከ ሕይወት መስዋዕትነት ለመክፈል ተዘጋጅተናል ብለዋል።
ይሄ አሁን የምታየው ህዝብ ከ400 ያላነሰ ህዝብ ነው። ነገር ግን አረሙን ብቻ ሳይሆን ነገ ተነገ ወዲያ በተጠባባቂነት ነው ያለው። ስልጠና ሰልጥኖ ወደ ግንባር ለመሄድ ጁንታውን ለመደምሰስ ማለት ነው። እና እኛ የዛ የአንድ አመት አዝመራ ቢጠፋብን ምንም ችግር የለም። የዘላለም የዘላለም ቁስል ሆኖ ሰላማችንን አተን ተምንኖር የአንድ አዝመራ ቢጠፋብን ምንም ችግር የለም። ወደ ግንባር ለመሄድ ዝግጁ ነው።
በቀበሌያችን 13 ዘማቾች በግንባር ላይ ይገኛሉ። እነዛን አረም ነው እያረምን ያለ ነው። በፍላጎታቸው ነው እነሱ የሚሄዱት። በፍላጎታቸው ሀገራችንን አናስደፍርም ብለው ሀገራችንን ዳር ድንበሯን እናስከብራለን ብለው ነው በፍላጎታቸው ነው የሄዱት። አሁን የእነሱም ቤተሰቦች ባለው ነባራዊ ሁኔታ እየጠየቅን እየተንከባከብን አዝመራቸውን ለልጆቻቸው ቅር እንዳይላቸው እየሰራን ያለ።
ታላቅ ወንድሙን ወደ ግንባር የላከው መሐመድ አሊ የቀበሌው ነዋሪዎች ላሳዩት ደጀንነት ምስጋና በማቅረብ የሀገርን ጥሪ በመቀበል እርሱም ለመዝመት መዘጋጀቱን ይገልጻል።
ሁለተኛ አረም ነው። ህዝቡ እንደዚሁ በነቂስ ወጥቶ የዘማቹን አረም እሱ በግንባር ላይ እየተዋደቀ ስለሆነ የእሱን አረም ማንኛውም ሰው ወደኋላ ሳይ በጣም ተባብሮ በትብብር፣ በትእዛዝ ሳይሆን በትብብር በራሱ በፍላጎቱ ህዝቡ መጥቶ በነቂስ ወጥቶ ማረሙ በጣም አስደስቶናል። በጁንታው ላይ ያለው አመለካከት ሁሉም ራሱ ሄዶ ያንን ጁንታ ደምስሶ ለመምጣት የሚፈልግ ህዝብ ነው ያለው እና ሁላችንም እኔ ራሴ ወንድሜ ሄዷል ብዬ ወደ ኋላ የምለው ነገር የለኝም። አሁን ቢጠሩኝ አሁን ነገ ጠዋት እኔም ሄጄ ተሰልፌ እዋጋለሁ ነው የምለው እና ወደ ኋላ የሚል የለም። የጁንታው መደምሰስ ለሁላችንም ደስታ ሰጥቶናል።
የከሚሴ ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ እንድሪስ ሁሴን የከተማ አስተዳደሩ የክልሉ መንግስት በሚያወርደው መመሪያ መሰረት የሰው ኃይልና የሎጂስቲክ አቅርቦት እያደረገ መሆኑን ገልጸዋል።
የዘመቱ ቤተሰቦች እርሻና ቤተሰቦቻቸውን ከመንከባከብ አንጻር የከተማ አስተዳደሩ አሁንም ቢሆን በተጨማሪ የህዝብ አለኝታነቱን ለመግለጽ እያደረገ ያለው ርብርብ በተጠየቀው ሁሉ በአይነትም በገንዘብም የተጠየቅነውን የሰው አቅርቦትም ኃይልን በማሰለፍ በኩል የከተማ አስተዳደራችን ሰፊ ስራ እየሰራ ነው ይታወቃል። ከዚህ አንጻር አንዱ የትልቁ ስራችን ካለን አቅም ላይ የሰው ኃይል በማዋጣት ረገድ ወደ 52 የሚሆኑ አሉን የምንላቸውን ተኳሽ ሚኒሻዎቻችንን ወደዛው ወደ ግንባር አሰልፈን እየተዋጉ ነው። የእነዚህ ሰዎች ቤተሰቦችና ንብረታቸው፣ እርሻቸው በእኛ ላይ የወደቀ ሆኖ ደግሞ አሁን ላይ ተረክቦ እዚህ ያለው ህዝብ የኔ ነው በሚል የጁንታውን የማጥፋት ዘመቻ ሁሉም ቤት ገብቶ የጋራ አስተሳሰብ ስለተፈጠረና ጠላትነቱን ፈርጆ በአግባቡ ስለያዘ ይኸው እዚህ እንደሚታየው በዛሬው ዕለት የሁለት ዘማቾችን አረም የማሳረም ስራ ላይ ከ350 ሰው ያክል በሁለት ቦታ ዘምቶ የአረም ማጥፋት ስራውን እየሰራ ነው።
በከተማ አስተዳደሩ እስካሁን ከ15 ሄክታር መሬት በላይ የሚሊሻ ሰብል መታረሙን ከከተማ አስተዳደሩ ያገኘነው መረጃ ያመላክታል።
አሸባሪውን የትግራይ ወራሪ ኃይል ለመደምሰስ ሁሉም ግንባር ላይ በመሰለፍ ጠላትን መደምሰስ አለበት ሲሉም ሴት የፋኖ አባላት ተናገሩ። ይበልጥ በመደራጀትና በጋራ በመቆም ኢትዮጵያን መታደግ አለብን ሲሉም በማይጠብሪ ግንባር የሚገኙ የፋኖ መሪዎች ገልጸዋል። ኃይሉ መላክ ከማይጠብሪ ግንባር ዝርዝሩን አድርሶናል።
በ2011 ዓ.ም ከጅማ ዩኒቨርሲቲ ተመርቃ ፋኖን ተቀላቀለች። ወጣት ቤዛዊት አያሌው የአሸባሪውን የትህነግ ወራሪ ኃይል ግፍና በደል ለመበቀል ስራ ፍለጋ ሳይሆን ቀጥታ ወደ ትግል እንደገባች ነው የገለጸችው። ሁላችንም በመደራጀት ጠላትን መደምሰስ ይገባል። ሴት ወንድ አይልም ጦርነት፣ ለማንነታችን በጋራ እንሰለፍ ነው የሴት ፋኖዎቹ መልእክት።
እኔ በጣም ደስተኛ ነኝ። በቃ እንኳንም ያልቀረው ነው የምለው። በቃ ይሄንን ድል አግኝቼ የበደለኝን፣ ግፍ ያደረሰብንን፣ እኛን የጨቆነንን፣ ያረደንን ፊት ለፊት በመጋፈጤ እጅግ በጣም ደስተኛ ነኝ ነው የምለው። ሁሉም በማንነቱ ሊደራጅ ይገባዋል። በቃ ማንነታችን ነው እዚህ ያደረሰን። ማንም ቤቱ ቁጭ ብሎ ገንዘብ ሊሰበስብ አይገባውም። ሊወጣ ይገባዋል። እንደኛ ሊደማ ሊቆስል ይገባዋል። ብዙ ግፍና መከራን አሳልፈናል። ብዙ ድሎችንም እየተቀናጀን ያለን።
በዚህ ሰዓት አይደለም ወንድ ልጅ ሴት ልጅ ያልተነሳበት ሰዓት አለ ብዬ አላምንም። በዚህ ሰዓት ማለት እኛ አማራዎች ነገም ዛሬም ወደኋላ ምንል አይደለንም። ያው በቆም ባለንበት ሰዓት ስራ ግብ እስከምንመታ ድረስ ያው ወደኋላ አንልም።
ጥቂቶች ሳንደራጅ ገለውን ኖረዋል። አሁን ግን ሁሉም የአማራ ሕዝብና ከሌሎች ወንድሞቻችን ጋር በጋራ ጠላትን ድል ለማድረግ ተቃርበናል ይላል በግንባሩ የሚገኘው የፋኖ ወጣት።
የነበረው ግድያና ሞት ወይም የነበረው ሰቆቃና መታሰርና እንደዚሁ መሳደድ፣ አሁን ግን መላ አማራ ሕዝብ ሁሉ ገብቶት አንድ ሆኖ በመታገሉ እኔ በጣም ከልብ ነው ምስጋና የማቀርበው። ምክንያቱም ጠላትን ማሸነፍ የምንችልበት መንገድና ወይም ደግሞ ሰዓት ላይ ደርሰናል።
ትናንትም ጠላትን ለሀገሬ ለወገኔ ስል ታግያለሁ። ትግላችን እንደ አማራ ብቻ ሳይሆን እንደ ኢትዮጵያም በጋራ እየታገል ነው ይላሉ። ዛሬም ለሀገራቸው መስዋዕት እየከፈሉ ያሉ የፋኖ መሪ።
በቅንጅት እንደ ኢትዮጵያ ነው የታገልነው። እንደ ኢትዮጵያ አንዱ ነው የታገልነው እንጂ ከጁንታ ውጭ ሌላ ጠላት የለንም። ጁንታን ለማጥፋት በዚህ በኢትዮጵያ በአማራ የተገኘው በሙሉ እንደ ኢትዮጵያ ተቀናጅተን በጥይትም ይሁን ሬሳ በማንሳት በመቅበርም ይሁን ቁስለኛ በማንሳትም ይሁን በብስኩት ጀምሮ ተባብረን አንድ አማራ አንድ ኢትዮጵያ የሆነን ነው ትግሉን እየታገል ነው የመጣ ነው። አሁን እየታገል ነው ያለን።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ኃይሉ መላክ ከማይጠብሪ ግንባር።
ከልማት ስራችን ጎን ለጎን የኢትዮጵያና የአማራን ሕልውና ለማስጠበቅ እንሰራለን ሲሉ አስተያየታቸውን የሰጡ የደቡብ ወሎ ዞን የተንታ ወረዳ አርሶ አደሮች ተናገሩ። ከጳጉሜ 1 ጀምሮ እስከ መስከረም 5 2014 ዓ.ም ድረስ የሚቆይ የችግኝ ኩትኳቶ ሳምንት መርሃ ግብር በደቡብ ወሎ ዞን ሁሉም ወረዳዎች እየተካሄደ ይገኛል። መረጃው የደቡብ ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ሰለሞን አሰፌ ያቀርበዋል።
በደቡብ ወሎ ዞን ባሳለፍነው የክረምት ወር 195 ሚሊዮን ችግኝ ተተክሏል። ከ49 ሚሊዮን በላይ የሚሆነው በአረንጓዴ አሻራ መርሃ ግብር የተተከለ ሲሆን ከ147 ሺህ በላይ አርሶ አደሮችን ተጠቃሚ ያደርጋል ተብሎ ይገመታል። ከጳጉሜ 1 እስከ መስከረም 5 2014 ዓ.ም ድረስ በዞን ደረጃ የችግኝ አረምና ኩትኳቶ ሳምንት መርሃ ግብር ተዘጋጅቶ ችግኞችን የመንከባከብ ስራ እየተከናወነ ነው። ሽብርተኛው የትህነግ ቡድን የክረምት የግብርና ስራዎችን በማስተጓጎል አማራን በኢኮኖሚ ለማዳከም አልሞ ቢሰራም አይሳካለትም ያሉት የተንታ ወረዳ አርሶ አደሮች ከህልውና ዘመቻው ጎን ለጎን የግብርና ስራችንን አጠናክረን እንቀጥላለን ብለዋል።
አርሶ አደሩ ሰብሉን እንዲቋረጥ፣ ቤተሰቡን በረሃብ እንዲገል፣ ሁለተኛ አማራው ከቀዩ እንዲፈናቀል፣ ሀብት ንብረቱን እንዲያጣ ለማድረግና ብሎም ኢትዮጵያን ለመበታተን ያደረገውን ሴራ በማክሸፍ በአንድ ጎን ክላሽ በአንድ ጎን መኮትኮቻ በመያዝ ዛሬ አትክልታችንን ለማጽደቅ እዚህ ቦታ ላይ ተገኝተናል።
በጎን ልማቱንም እያጧጧፍ በጎን ጦርነቱንም ልማትን መቆም ስለሌለበት ማህበረሰቡ ደግሞ ያው ቀድሞ ስልጣኔውን ስልጣኑን ወስዶታል። ያለብንን ነገር እየተዋጋን ጁንታንም ከሀገራችን ለማብረር ልማቱንም በጎን ለማልማት ዝግጁ ነን።
ኢትዮጵያን በዝብዘው የጉሮሮ አጥንት ሆነው በተለይ አማራ ክልልን የህዝባችን ቁጥር እንኳ ታይቀር ቀንሰው ሲያደክሙት የኖሩትን ሰዎች በጎን እየተዋጋን በጎን እያለማ እንገኛለን።
ከክረምት የግብርና ስራ ጎን ለጎን ሽብርተኛውን ቡድን ለመደምሰስ በሚደረገው ጥረት ሚናቸውን እየተወጡ መሆኑን የተናገሩት አርሶ አደሮቹ በቀጣይም ሁሉን አቀፍ ተሳትፏችን ተጠናክሮ ይቀጥላል ብለዋል።
ማልማት የሚችለው በልማቱ፣ ማልማት የማይችለው ደግሞ በገንዘቡ፣ ሴቱ ስንቅ በማዘጋጀት ዝግጁ ነን። ወያኔ ጁንታ እስካሁን በልቶናል፣ ካሁን በኋላ አይበላንም። እንኳን መከላከያችን ሲኖር፣ እንኳን ልዩ ኃይላችን ሲኖር፣ እንኳን ሚሊሻችን ሲኖርና እኛም ቢሆን አናሳልፈውም።
ያው ሴቱ ምግብ በማዘጋጀት፣ በስቶ በማዘጋጀት፣ ራሽን በማዘጋጀት፣ ማህበረሰቡም የድጋፍ ብር በማዋጣት ጁንታን ለመከላከል ሁሉም ወደፊት ተሰልፈናል ነው የሚለው ማህበረሰቡም።
በአንድ በኩል ሽብርተኛውን የትህነግ ቡድን የከፈተብንን ጦርነት ለመመከት፣ በሌላ በኩል ደግሞ የክረምት የግብርና ስራችንን በተጠናከረ መንገድ ለማከናወን ጥረት እየተደረገ መሆኑን የተናገሩት ደግሞ የደቡብ ወሎ ዞን ግብርና መምሪያ ምክትል ኃላፊ አቶ አሊ ሰኢድ ናቸው።
እንደምናውቀው ግብርና ያው ከተማውን ገጠሩን ብቻ ሳይሆን ከተማውንም የሚመግበው ግብርና ነው። ከውጭ ያለብንን ደግሞ የውጭ ከረንሲ ወይም የዶላር እጥረት ልንፈታ የምንችልበት ትልቁ አማራጫችን የግብርና ስራ ነውና ይህን ግምት ውስጥ አስገብተን ማህበረሰቡን በጥቅል የግብርና ስራ ላይና ያለውን ወቅታዊ ሁኔታ እንዳግዝ እንዲሳተፍ ሰፊ የሆነ ግንዛቤ ፈጠራ ስራ ስንሰራ ቆይተናል። ይሄ የተፈጠረ ግንዛቤ ደግሞ በተግባር ውጤታማ ነው አይደለም የሚለውን ነገር የምናረጋግጠው እንዲህ አይነት ቦታ ላይ ስንገናኝ ነው ማለት ነው። ዛሬ እንግዲህ ተንታ ወረዳ ላይ 013 ቀበሌ የተገናኘ ነው። በመደበኛና በአረንጓዴ አሻራ ችግኝ ተከላ ፕሮግራም የተከልናቸውን ችግኞች የመጀመሪያ ዙር አረምና ኩትኳቶ ለማካሄድ ነው። በጥቅል እንደ ዞናችን ከጳጉሜ 1 እስከ መስከረም 5 ድረስ ያው አውጀናል። የችግኝ አረምና ኩትኳቶ መርሃ ግብር አውጥተን በዚህ ፕሮግራም መሰረት ስራውን ለመፈጸም የጀመርንበት ሁኔታ ነው ያለው። እስካሁን ያው በሁሉም ወረዳዎች እየተካሄደ ነው ይሄ ስራ።
ከ400 ሺህ ብር በላይ በማሰባሰብ አሸባሪውን የትህነግ ቡድን ለመደምሰስ በግንባር ለሚፋለሙ የሰራዊት አባላት ስንቅ አዘጋጅተው መላካቸውን የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት ሰራተኞች ገለጹ። ከዞን እስከ ወረዳ ያሉ ሁሉም የፍርድ ቤት ሰራተኞች እንደሌላው የመንግስት ሰራተኞች ለህልውና ዘመቻው ከዚህ በፊት የወር ደመወዛቸውን የሰጡ ከመሆናቸውን በተጨማሪ ተቋሙ ራሱን ችሎ ስንቅና የተለያዩ አልባሳትን ድጋፍ እያደረገ ነው። የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ ሽመልስ ብርሃኑ የፍርድ ቤቱ ሰራተኞች በ400 ሺህ ብር ወጪ 45 ኩንታል የበሶ ዱቄት ድጋፍ ማድረጋቸውን ገልጸዋል። አሸባሪ ቡድኑ ባካሄደው ወረራ ለተፈናቀሉ ዜጎች ከ3000 በላይ የአዋቂና የህፃናት አልባሳትን አሰባስበው የላኩ መሆናቸውንም ተናግረዋል። የከፍተኛ ፍርድ ቤቱ የፍትሐ ብሔር ጉዳዮች የስራ ሂደት ተጠሪና የተቋሙ የድጋፍና ኮሚቴ አስተባባሪ አቶ ይሄነው ዘላለም አሸባሪው ትህነግ የከፈተው ጦርነት በድል እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉም ገልጸዋል። መረጃው የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።